ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያላቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ልትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ በአፍንጫ የሚገባ የምግብ ቱቦ ምን ያህል ጊዜ ነው መቆየት ያለበት ይሰኛል ማለት ነው። እንግዲህ ታማሚዎች በተለያዩ ምክንያቶች ስትሮክ፣ የጭንቅላት አደጋ፣ የአንገትና አፍ ካንሰር፣ ስር የሰደደ የመርሳት በሽታ፣ የጡንቻ የነርቭ ህመም ወዘተ መብላትና መጠጣት ሊነሳቸው ይችላል። ይህ በሚፈጠርበት ጊዜ ታማሚው ምግብና ውሃ እንዲያገኝ የሚያስችሉ የተለያዩ ዘዴዎች አሉ። አንዱና ብዙ ጊዜ ጥቅም ላይ የሚውለው በአፍንጫ በኩል ወደ ጨጓራ የሚገባ የምግብ ቱቦ ነው። እንግዲህ በዚህ ቱቦ ምግብ፣ ውሃ፣ መድኃኒት መስጠት ይቻላል። ነገር ግን ይህ ቱቦ ከአንድ ወር በላይ ጥቅም ላይ የሚውል ከሆነ ለተለያዩ የጎንዮሽ ጉዳቶች ያጋልጣል። ለምሳሌ የአፍንጫ፣ የጉሮሮ መቁሰል፣ የጨጓራ አሲድ ወደ ጉሮሮ መመለስና የሳምባ ኢንፌክሽን ያስከትላል ማለት ነው። ስለዚህ አንድ ታማሚ ለረጅም ጊዜ በቱቦ ምግብ መውሰድ ካለበት ሌሎች አማራጮችን መጠቀም ያስፈልጋል ማለት ነው። ከነዚህ አማራጮች ውስጥ በስፋት ጥቅም ላይ የሚውለው ከውጭ በኩል በቀጥታ ወደ ጨጓራ የሚገባ ቱቦ ሲሆን ይህ ቱቦ በቀዶ ሕክምና በራጅ ወይም ደግሞ endoscopy በመጠቀም ወደ ጨጓራ ሊገባ ይችላል። Endoscopy በመጠቀም ወደ ጨጓራ የምግብ ቱቦ ማስገባት ቀላልና ፈጣኑ ዘዴ ነው ማለት ነው። ይህም የምግብ ቱቦ አንዴ ከገባ በኋላ እስከ 2 ዓመት መቆየት የሚችልና ከአፍንጫ ቱቦ ጋር ሲነጻጸር አነስተኛ የጎንዮሽ ጉዳት ያለው ነው። በተጨማሪም ቱቦ ሰፊ ስለሆነ ለታማሚው በዛና ወይም ደግሞ በዛ ያለና ወፈር ያለ ምግብ ለመስጠት ያስችላል ማለት ነው። እንቅስቃሴ የሚያደርጉና ስራ ለሚሰሩ ታማሚዎች ምቹ ነው ማለት ነው። የምግብ ቱቦውን ማውጣት ቢያስፈልግ ከባለሙያ ጋር ተማክሮ በቀላሉ ማውጣት ይቻላል ማለት ነው። እንግዲህ እንዳጠቃላይ በአፍንጫ የሚገባ የምግብ ቱቦ መጠቀም የሚመከረው ከ4 እስከ 6 ሳምንት ላልበለጠ ጊዜ ነው ማለት ነው። እንደዚሁም ለረጅም ጊዜ ከአንድ ወር በላይ የምግብ ቱቦ ለሚያስፈልጋቸው ታማሚዎች በሆድ ወይም ደግሞ በውጭ በኩል ወደ ጨጓራ የሚገባ ቱቦ መጠቀም ይመከራል ማለት ነው። እንግዲህ በሌላ ጊዜ በቀጣይ ጽሁፍ የምግብ መስጫ ቱቦዎች እንዳይበላሹና እንዳይደፈኑ ማድረግ የሚገቡ ጥንቃቄዎችን፣ ከዛ ጋር የተያያዙ ነገሮችን በዚህ ጉዳይ ላይ interested ከሆናችሁ ይዘን እንቀርባለን ማለት ነው። ለዛሬ ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ። ሀሳብ አስተያየት ካላችሁ comment ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። በድጋሚ አመሰግናለሁኝ። መልካም ጊዜ ይሆንላችሁ።